እሺ፣ እንዴት ናችሁ ተመልካቾቻችን? ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። ይህ የኢኮኖሚ ጉዳይ እያነሳን የምናወራበት የዩቲዩብ ቻናል ነው። ቻናሉን like፣ subscribe እንድታደርጉ ጋብዛችኋለሁ። እኔ ዋሲሁን በላይ ነኝ። ዛሬም እንደተለመደው ሌላ የውይይት ሀሳብ ይዤላችሁ መጥቻለሁ። እንግዲህ ጦርነት ኢትዮጵያ ውስጥ እንዳለ ይታወቃል። ስለዚህ ጦርነት የኢትዮጵያ ኢኮኖሚ ላይ የሚኖረውን ተጽዕኖ እናወራለን። እንግዲህ ላለፉት 2 ዓመታት በተደጋጋሚ ጦርነት ነበረ። አሁንም ለሶስተኛ ጊዜ ነው የሚሆነው ጦርነቱ። ስለዚህ የኢትዮጵያ ኢኮኖሚ ላይ ምን አይነት ተጽዕኖ ያመጣል የሚለውን እንነጋግራለን። የኢትዮጵያ ኢኮኖሚ ላይ ብቻ ሳይሆን የአንድ ሀገር ኢኮኖሚ ላይ ጦርነት ምን አይነት ተጽዕኖ እንዳለው ከ economic እይታ አንጻር እንድናወራበት ነው ዛሬ ያመጣሁት። እንግዲህ እንደሚታወቀው አንዳንድ ጉዳዮች ሲመጡ እንደ opportunity ሊቆጠሩ ይችላሉ። ለምሳሌ ኮቪድ ሲመጣ በጣም ብዙ ሰዎች ኮቪድን ወደ opportunity ለውጠው፣ ወደ እድል ለውጠው ቢዝነሶቻቸውን ያሳደጉ ሰዎች እንዳሉ ይታወቃል። በዓለም አቀፍ ደረጃ company ዎች እንዲለወጡ የሆነበት ሁኔታ እንዳለ ይታወቃል። ሌሎችም ወደ opportunity የሚለወጡ ጉዳዮች አሉ። በዓለም ላይ በጣም ጠንካራ የሚባሉ ህዝቦችና ሀገራት የሚመጣባቸውን ፈተና ወደ opportunity የለወጡ ናቸው ተብሎ ይነሳል። ጦርነት ግን እንደዛ አይደለም። ወደ opportunity መለወጥ የማይችል በጣም አውዳሚ እንደሆነ ይታወቃል። በጣም ውስን ለሆነ ሀገር ካልሆነ በስተቀር ጦርነትን ለመቋቋም በጣም አስቸጋሪ እንደሆነ ይታወቃል። እንግዲህ በቅርቡ ተመልክታችኋል። አብዛኛው የምስራቅ አውሮፓ ሀገራት አፍሪካም እስያንም ጨምሮ የራሽያና የዩክሬን ጦርነት በጣም ከፍተኛ የሆነ የነዳጅ አቅርቦት፣ የምግብ ቁሳቁስ አቅርቦትን፣ የብረታ ብረት አቅርቦትን ጨምሮ በጣም ሲጎዳ እንደነበረ ያስተዋላችሁት ነው። በቃ አፍሪካ ወደ hunger እስክትመጣ ድረስ በጣም ነው የአፍሪካ ሀገራቶች የተቸገሩት። እንግዲህ ለኢትዮጵያም ኢኮኖሚ ከ30% በላይ የምግብ ቁሶች የሚመጡት ከዩክሬን እንደሆነ ይታወቃል። ስለዚህ ዩክሬን ችግሩ ስትገባ ለኢትዮጵያ ኢኮኖሚም ለብዙ የአፍሪካ ሀገራቶች እንግዲህ የምግብ ቁሳቁሶችን አቅርቦት በጣም ሲጎዳው ነበር። ብዙ የአውሮፓ ሀገራቶች ደግሞ የነዳጅ አቅርቦት ላይ በጣም ችግር ውስጥ ሲገቡ ነበረ። እንግዲህ ቀጥታ ጦርነት እንኳን ሳይኖርባቸው ሌሎች ከነሱ ሀገራቶች ጋር የንግድ ግንኙነት ያላቸው ሀገራቶች ችግሩ ሲገቡ አሁን ባለው በጣም global በሆነው የዓለም ኢኮኖሚ ስርዓት ውስጥ፣ በጣም የተጠላለፈ የንግድ ስርዓት ባለበት ውስጥ ሌሎች ሀገራቶች በተዋጉት በጣም ብዙ ሀገራቶች ችግር ውስጥ ነው የወደቁት። አፍሪካ በተለይ በጣም በጣም በመሰረታዊነት ከስንዴ አቅርቦትና ከምግብ ዘይት አቅርቦት በጣም ችግር ውስጥ ነው የወደቀችው፣ ኢትዮጵያንም ጨምሮ ማለት ነው። በጣም ብዙ price ኦች እንዲጨምሩ ነው የሆነው። የነዳጅ ዋጋ በጣም በከፍተኛ ሁኔታ እንዲጨምር ነው የሆነው። የትራንስፖርት ዋጋ በጣም በከፍተኛ ነው የጨመረው። የምግብ ቁሳቁሶች፣ የምግብ ዘይት በጣም ዋጋቸው እንዲጨምር ነው የሆነው። የአፈር ማዳበሪያንም ጨምሮ ማለት ነው። በጣም ከፍተኛ አቅራቢ ራሽያ እንደሆነች ይታወቃል። የአፈር ማዳበሪያ እሱንም ጨምሮ ለኢትዮጵያም ኢኮኖሚ ለአፍሪካም ኢኮኖሚ በጣም አስቸጋሪ እንደነበረ ይታወቃል። ቀጥታ ጦርነት ያለበት ኢኮኖሚ ሲሆን ደግሞ በብዙ perspective ሊጎዳ እንደሚችል ግልጽ ነው። የመጀመሪያው እንግዲህ በጣም ከፍተኛ የሆነ የመንግስት ወጪን የመውሰድ እድል አለው ጦርነት። ለምሳሌ ኢትዮጵያ ውስጥም ያለውን ጦርነት የምንመለከት ከሆነ በጣም ከፍተኛ የመንግስትን ወጪ የሚወስድ ነው። ምክንያቱም ጦርነት ማለት ከፍተኛ የሎጂስቲክ እንቅስቃሴ የሚኖርበት ነው። ስለዚህ ከፍተኛ የሆነ የጦርነት ፈንድ ይኖራል፣ የበጀት ፈንድ ይኖራል። ብዙ በጀቶች ከዚህ ቀደምም ወደ እንግዲህ ጦርነት ወደ መቀልበስ ሲዞሩ እንደነበረ ስለሚታወቅ ማለት። ስለዚህ የመንግስትን ወጪ ከምርትና ምርታማነት ስርዓት ወደ ጦርነቱ እንዲዞር ያደርጋል። ይሄ ደግሞ ሌሎች መሰራት ያለባቸው የልማት ስራዎች እንዳይሰሩ እክል ይፈጥራል። አንደኛው እሱ ነው። በጣም አስቸጋሪ የሚሆነው በጣም ብዙ cost ስላለው አንደኛው እሱ ነው። እንግዲህ ጦርነቱ የሚወስደው ጊዜና ርቀቱ ደግሞ የራሱ ተጽዕኖውን ከፍና ዝቅ እንደሚያደርገው መረዳት በጣም ነው የሚያስፈልገው። ምን ያህል ርቀት ነው እየሄደ ያለው የሚለው በጣም መሰረታዊ ነው። ምክንያቱም በጣም ረጅም ርቀት ማለት በጣም ብዙ ሰዎች ጉዳት ውስጥ እንዲወድቁ የሚያደርግ ማለት ነው። በጣም ብዙ ማሳዎች ጾማቸውን እንዲያድሩ ማድረግ፣ በጣም ብዙ ሰዎች ሕይወታቸውን እንዲያጡ የማድረግ እድል ስለሚኖረው ማለት ነው። ቆይታውን በተመሳሳይ ረጅም ጊዜ በቆየ ቁጥር በጣም ምርት የሚመረትባቸው ቦታዎች ምርት እንዳይሰጡ የማድረግ እድሉ በጣም ሰፊ ነው። ስለዚህ ከምርት ቦታዎቻቸው የሚነሱ ሰዎች ቁጥርን በጣም እየጨመረ ይመጣል። የጦርነቱ ተጽዕኖ እሱ ነው። በተለይ ደግሞ አሁን ወቅት ላይ እንግዲህ አረም የሚታረምበት ነው አይደለም። በሰሜኑ በኩልም እንግዲህ ማሳዎች ሲዘጋጁ ነበረ። እንግዲህ ተዘርተው በጣም ለዛውም ከፍተኛ ዋጋ በነበረው በአፈር ማዳበሪያ በትግልም ቢሆን አርሶ አደሩ ማሳዎቹን አዘጋጅቶ እንግዲህ ዘር የዘራበትም ወቅት ነው። እንግዲህ መታረም ደረጃ ላይ የደረሱ ሰብሎችም ያሉበት ሊሆን ይችላል። እየተዘጋጁ ያሉ ማሳዎችም ሊሆን ይችላል። ጦርነት አለ ማለት እነዚህ ማሳዎች ጥለው እንዲሄዱ ያስገድዳል። ይሄ ደግሞ ጠቅላላ ሀገሪቷ ላይ ሊኖር የሚችለውን የምርት መጠን የመቀነስ እድል አለው። እሱ ብቻ ሳይሆን ማምረት የሚችሉ፣ ምርት ማምጣት የሚችሉ ሰዎች የሰብአዊ ድጋፍ እንዲጠብቁ የማድረግ እድሉ በጣም ሰፊ ነው። ረጅም ቆይታና በጣም ስፋት የሚኖረው ከሆነ የሰብአዊ ድጋፍ የሚያስፈልጋቸው ሰዎች ቁጥርን በጣም እየለጠጠው እየጨመረው ይመጣል ማለት ነው። ስለዚህ ይሄ ኢኮኖሚ በጣም ከፍተኛ stock የሌለው ኢኮኖሚ ስለሆነ የሰብአዊ ድጋፍ የሚቀርብላቸው ሰዎች ቁጥራቸው በጣም እየጨመረ ከመጣ የወጪ ዝርዝሩ በጣም እየተጎዳ እንዲመጣ ያደርጋል። እንግዲህ ለማቋቋምም የራሱ ተጽዕኖ እንዳለበት ይታወቃል። እንግዲህ ሁለተኛ ከነበረው ጦርነት በኋላ እንኳን እንግዲህ በጣም ብዙ ጦርነት የነበረባቸው ቦታዎች reconstruct ለማድረግ፣ የቱሪዝም sector ኡ reconstruct ለማድረግ፣ ሆቴሎችን reconstruct ለማድረግ፣ የማምረቻ ቦታዎችን reconstruct ለማድረግ፣ የመሰረታዊ ግብአቶችን ለማቅረብ ረጅም ጊዜ ነው የወሰደው። በጣም ከፍተኛ ወጪ ነው ሲወስድ የነበረው። ምክንያቱም ጦርነቱ በነበረበት ባለበት ወቅት ላይ ከሚኖረው ውድመት በተጨማሪ reconstruct ለማድረግም ከፍተኛ ወጪ እንዲኖር ያደርጋል። ምክንያቱም ወደ መደበኛ ህይወት እንግዲህ ጦርነቶች ሲጠናቀቁ ሰዎች መምጣት አለባቸው። ወደ መደበኛ ህይወት በመምጣት ሂደት ውስጥ የማምረቻ ቦታዎች ውድመት የደረሰባቸው ወደ ማምረት ስርዓት ውስጥ መምጣት አለባቸው። ስራዎቻቸውን ያጡ ሰዎች ስራዎቻቸውን መልሰው ማግኘት አለባቸው። ማሳዎች መዘጋጀት መሸፈን አለባቸው። ሆቴሎች ወደ ስራ መምጣት አለባቸው። ባንኮች ወደ ስራ፣ ሌሎችም አሉና reconstruct ማድረግ በጣም በጣም ከፍተኛ ወጪና ረጅም ጊዜ ይወስዳል። እንግዲህ ተመልካቾች እንደምታስታውሱት አንደኛውና ሁለተኛው ዓለም ጦርነት የአውሮፓን ኢኮኖሚ፣ የአውሮፓን physical infrastructure በጣም ነው የጎዳው፣ ያጠፋው ማለት ይቻላል። ስለዚህ reconstruct ማድረግ፣ አውሮፓን reconstruct ማድረግ የሚባለው የ Marshall Plan launch የተደረገበት መሰረታዊ ምክንያት እሱ ነው። Already ጦርነቱ አልቋል። ሁለተኛው ዓለም ጦርነት በጀርመን መሸነፍን ቢጠናቀቅም ግን አውሮፓን reconstruct ለማድረግ እነ አሜሪካ የነደፉት የ Marshall Plan ከ20 ቢሊዮን ዶላር በላይ የወጣበት reconstruct ለማድረግ ነው። ከፍተኛ ወጪ ነው የጠየቀው reconstruct ለማድረግ፣ physical infrastructure መሰረተ ልማቱን ለማሟላት፣ ሌሎችንም ለማሟላት በጣም ረጅም ጊዜና በጣም ረጅም ወጪ ጠይቋል። እነሱ በጣም ጠንካራ commitment ስለነበረ አብዛኞቹ የአውሮፓ ሀገራቶች ቶሎ ብለው ነው ከዚህ ጉዳይ እንዲላቀቁ ነው። የ Marshall Plan ኑ ለ5 ዓመት የተዘጋጀ ቢሆንም ቶሎ ብለው ነው ራሳቸውን graduate ያደረጉት፣ ወደ መደበኛ የማምረት ስርዓት የመጡት፣ ወደ መደበኛ ራሳቸውን ወደ መቻል የመጡት ቶሎ ብለው ነው። ለኢትዮጵያ አይነት አገር ግን በጣም ከፍተኛ የ capital accumulate ያላደረገ ስለሆነ በቀላሉ reconstruct ም ለማድረግ አስቸጋሪ ነው። ስለዚህ በጣም ከፍተኛ ወጪ እንዲወጣ ያስገድዳል። እንግዲህ ወጪው የውጭ ምንዛሬንም የሚጨምር ነው። ምክንያቱም የሚሸመቱ አብዛኞቹ ቁሳቁሶች የውጭ ምንዛሬ የሚጠይቁ ይሆናሉ። ስለዚህ እንግዲህ ዝቅተኛ የውጭ ምንዛሬ በሚሰራ ኢኮኖሚ ውስጥ የውጭ ምንዛሬ ለማውጣት ይገደዳል ኢኮኖሚው። ግን የውጭ ምንዛሬ ለማውጣት የሚገደደው ምርትና ምርታማነትን የሚያሳድጉ ላይ ሳይሆን እንግዲህ የጸጥታ ሁኔታዎችን ለማስተካከል፣ ጦርነት ውስጥ ያሉ ሁኔታዎችን ለማስተካከል በሚደረግ ስለሆነ እንግዲህ sustainable የሆነ development የሚያመጣ አይደለም። ስለዚህ በብዙ angle ከተመለከትነው በጣም አስቸጋሪ እንዲሆን ያደርጋል። እንግዲህ ጦርነቶች የ public confidence ንም በጣም አስቸጋሪ እንዲሆን ያደርጋል። ለምሳሌ የጦርነት ቀጠናዎች ውስጥ ያሉ ሰዎች ንብረቶቻቸውን እያጡ ሲመጡ፣ እንግዲህ ቤተሰቦቻቸውን ማስተዳደር በጣም እየተቸገሩ ሲመጡ፣ እንግዲህ መሞትም መቁሰልም የቤተሰብ መበተንም እንዳለው ነው ማለት ነው። ከዛ በኋላ invest ለማድረግ ወደ ቢዝነሱ ዓለም ለመመለስ confidence ኦቻቸውን ለመገንባት ረጅም ጊዜ ይፈጃል። አይደለም ጦርነት፣ ማዕቀብ እንደዚ አይነት ተጽዕኖ አለው። እንግዲህ የምታስታውሱ ከሆነ የኢራን ኢኮኖሚ እንግዲህ በዶናልድ ትራምፕ ወቅት ላይ 2018 የነዳጅ ማዕቀብ ተጥሎበት ነበርና የነዳጅ ማዕቀብ ሲጣልበት አንድ ለኢራናውያን ስጋት ከነበረው መካከል ምንድን ነው? በጣም ረጅም ዓመት የቆየ ማዕቀብ አለባቸው። ተጨማሪ ግን የውጭ ምንዛሬ በከፍተኛ ሁኔታ የሚያገኙበት የነዳጅ ሴክተርን 80% የሚጎዳ፣ ድርድሩ ላይ active አይደለሽም በሚል የተጣለው ማዕቀብ ብዙ ኢራናውያን የተማሩ የቢዝነስ ሰዎች ኢራንን ለቀው እንዲሄዱ አስገድዶብናል ይላሉ። Confidence ኦቻቸውን እንዲያጡ፣ የ business confidence ኦቻቸውን እንዲያጡ አድርጎብናል። ከነበሩ ችግሮች መካከል በጣም አንዱ እሱ መሰረታዊ ችግር ነው የሚል ነገር ሲያቀርቡ ምናልባት ሰምታችሁ ሊሆን ይችላል። እንደ trauma ልትቆጥሩ ትችላላችሁ። እሱም ችግር ነው። እንግዲህ ጦርነት እና ግጭት ውስጥ ያለ ኢኮኖሚ ሲሆን የዲፕሎማሲያዊ ጫናም እንዲኖርበት ያደርጋል። አይደለም ላለፉት 2 ዓመታቶች በነበሩ ጦርነትም ግጭትም እንግዲህ ዓለም አቀፍ ረጂ ሀገራቶች ተጽዕኖ ለመፍጠር ጥረት ሲያደርጉ ነበረ። ምክንያቱም በጣም ከፍተኛ ረጂ አበዳሪ የሆኑ ሀገራቶች ትንሽ ችግር ሲፈጠር force ለማድረግ የሚሞክሩበት መንገድ ቢኖር የብድርና የእርዳታ ሁኔታዎችን እጅ በመሰብሰብ ነው። ስለዚህ በጣም ብዙ ዲፕሎማሲያዊ ክርክሮች የነበሩበት ሁኔታ እንዲፈጠር ያደርጋል። ይሄ ደግሞ በበቂ የውጭ ምንዛሬ ወደዚህ ኢኮኖሚ ውስጥ እንዳይመጣ እንደሚያደርግ መረዳት ይቻላል። ያለፈው አንድ ዓመትና 2 ዓመትም እንደዚያ የተጽዕኖ ኢትዮጵያ ኢኮኖሚ ላይ የነበረበት ነው። እንግዲህ አሁን በቀላሉም የሰብአዊ ድጋፍ ለማቅረብ ትንሽ አስቸጋሪ እንደሆነ ይሰማኛል። ምክንያቱም በዓለም አቀፍ ገበያ ላይ የምግብ ቁሳቁሶች ዋጋ በጣም ውድ ሆኗል። በጣም ከፍተኛ ዋጋ እንደተጨመረ ይታወቃል። ደግሞ ቀላልም አይደለም። ከዩክሬን ገበያ ላይ የምግብ ቁሳቁሶችን ወደ አፍሪካ ገበያ፣ ወደ ኢትዮጵያ ገበያ ለማምጣትም በጣም ቀላል ነው ብሎ ለመናገር አይቻልም። ዋጋውን በጣም በከፍተኛ ሁኔታ እንደጨመረ ይታወቃል። የትራንስፖርት ወጪ በጣም በከፍተኛ ሁኔታ እንደጨመረ ይታወቃል። የሰብአዊ ድጋፍ ለሚያስፈልጋቸው አካላቶች በቀላሉ እየሸመቱ ለማምጣት ወጪውም በጣም ከፍተኛ ነው፣ ደግሞ አስቸጋሪ ሊሆን ይችላል። እንደዚህ አይነት አስቸጋሪ የወጪ እና ዓለም አቀፍ ዋጋ ሁኔታ እየተፈጠረ ሲመጣ ወደ ሰብአዊ ቀውስም ሊመጣ ይችላል፣ ወደ ረሃብም ሊመጣ ይችላል። ወደ በጣም አስቸጋሪ ሁኔታ በቀላሉ የምግብም የመድኃኒትም አቅርቦት ሁኔታ እንዳይስተካከል ችግር ሊፈጥር ይችላል። ይሄ በሙሉ ኢኮኖሚ ላይ የሚፈጥረው ተጽዕኖ በጣም ሰፊ እንዲሆን ያደርጋል። ጦርነት አንድ ኢኮኖሚ ላይ መጣ ማለት እንደዚህን ችግሮች መፍጠሩ አይቀርም። የብዙ ሀገር experience የሚያሳየው ይሄንን ስለሆነ ማለት ነው። በተለይ ደግሞ ይሄ በጣም ተደጋጋሚ ጦርነቶች ከሆኑ ተደጋጋሚ መድቀቆችን ነው እየፈጠረ የሚሄደው። Vicious circle of war ውስጥ ኢኮኖሚው እንዲገባ እየተገደደ ይመጣል ማለት ነው። አሁን የነበሩ ጦርነት ውስጥ በጣም ሰፊ ቦታዎች ላይ የነበሩ ውድመቶችን reconstruct አድርጎ ሳይጨርስ ሌላ ጦርነትና ሌላ ውድመት መጣ ማለት እንግዲህ የነበሩ መሰረተ ልማቶችንም ወደ ማጣት፣ እነሱንም reconstruct ለማድረግ በጣም አስቸጋሪ፣ በጣም በርካታ ሰዎች ህይወቶቻቸውን እንዲያጡ፣ active የነበሩ የምርት ስርዓቱ ሲሳተፉ የነበሩ ሰዎች ወደ ምርት ስርዓቱ ተሳትፎ እንዳይኖራቸው፣ ምርት የነበረባቸው ቦታዎች ከምርት ነፃ እንዲሆኑ፣ ለቱሪስት ምቹ የነበሩ ቦታዎች ከቱሪስትነት ውጪ እንዲሆኑ በጣም ዘርፈ ብዙ ችግሮችን የመፍጠር እድሉ በጣም ሰፊ ነው። እንግዲህ የኢትዮጵያም ኢኮኖሚ በተለይ የግብርና ምርትና ምርታማነት፣ የኤክስፖርት መጠንን ለማሳደግ እንግዲህ ጦርነት ከነበረባቸው ቦታዎች ላይ relatively ሰላም ናቸው ተብሎ የሚታሰቡ ቦታዎች ላይ የግብርና ምርትና ምርታማነትን ለማሳደግ፣ የ export product ኦችን ለማሳደግ ጥረት ሲያደርግ እንደነበረ ይታወቃል። በዛም ነው እንግዲህ ጦርነት ያለባቸው ቦታዎች እያሉም ከ4 ቢሊዮን ዶላር በላይ የኤክስፖርት የሚያገኘው። ሌሎቹ relatively ሰላም ናቸው የሚባሉ ቦታዎች ላይ ምርትና ምርታማነትን ለማሳደግ በሚደረግ ጥረት እንደሆነ ይታወቃል። የኤክስፖርት ምርቶችን ለማሳደግ ሌሎችም ኩታገጠምም የግብርና ስርዓቶችን በመከተል ምርትን ለማሳደግ ይሄ stabilization strategy እንደሱ ሲከተል እንደነበረ ይታወቃል። እንግዲህ ሌሎቹም relatively ሰላም ናቸው የሚባሉ ቦታዎች ላይ የሚኖር ምርትና ምርታማነት የምርት መጠን አሁን በጦርነት ቦታዎች ላይ ለሚኖሩ የሰብአዊ ድጋፍና በጦርነቱ ለሚሳተፉ ሰዎች እንደ አቅርቦት የመቅረብ ስርዓት ውስጥ እንዲገባ ያደርጋል። እሱ በራሱ እንግዲህ በጣም ተጨማሪ ምርቶች እንዳይመረቱ ወይ ደግሞ የተመረቱ ምርቶች ገበያው ላይ በጣም በበቂ እንዳይቀርቡ እክል የመፍጠር አቅም እንዲኖር ያደርጋል። በብዙ perspective ከተመለከትነው ጦርነት የሚሸከም ኢኮኖሚ አለን ብሎ ለመናገር በጣም አስቸጋሪ ነው። የብዙ ሀገር ኢኮኖሚ አሁን ጦርነትን የሚሸከምበት ሁኔታ ላይ ነው ያለው ብሎ ለመናገር አይቻልም። ለምሳሌ የዩክሬንና የራሽያ ጦርነት ባለበት ውስጥ የጀርመንም የእንግሊዝም ኢኮኖሚ እኮ እየተጎዳ ነው። ለምሳሌ የእንግሊዝ የዋጋ ንረት ከ10.8% በላይ ሆኗል። አንዳንድ ሀገራቶች ለ40 ዓመት ያላዩትን የዋጋ ንረት ነው እየተመለከቱ ያሉት። ኢኮኖሚ ውስጥ ደግሞ አንድ ነቀርሳ አለ የሚባለው ምንድነው? ዋጋ ንረት ነው። ዋጋ ንረት በጣም ከፍተኛ እንዲሆን አድርጓል። ቀጥታ እንኳን ጦርነት ውስጥ ባይገቡ በነዳጅ አቅርቦት ምክንያት ለምሳሌ የጀርመን የቅርቡ መመሪያ የሚያሳየው ምንድን ነው? የኃይል አጠቃቀምን ለመቀነስ፣ የኃይል አጠቃቀም መቀነስ ማለት የምርት መጠንን መቀነስ ማለት ነው። በእንግሊዝም በተመሳሳይ ሌሎች የአውሮፓ ሀገራቶች ላይም አስቸጋሪ ሁኔታ እንዲፈጠር አድርጓል። ስለዚህ ዋጋ ንረትም ከፍተኛ እንዲሆን፣ ዋጋ ንረትም እንዲጨምር የማድረግ እድል ሊኖረው ይችላል። ስለዚህ የኢትዮጵያም ኢኮኖሚ የሌሎችም ኢኮኖሚ በፍጥነት ማደግ በሚጠበቅበት ጊዜ፣ ለዜጎቹ በቂ ምርት ማቅረብ በሚጠበቅበት ጊዜ፣ ዋጋ ንረትን የተስተካከለ ማድረግ በሚጠበቅበት ጊዜ፣ ዓለም አቀፍ ሁኔታዎች ምቹ ሁኔታን እየፈጠሩ ባልሆኑበት ጊዜ፣ እንግዲህ በምንም ምክንያት ጦርነቶች ሲፈጠሩ ኢኮኖሚው resist ለማድረግ በጣም እንዲቸገር ያደርጋል። ደግሞ ተደጋጋሚ ጦርነት ሲሆን ተደጋጋሚ ውድመቶችን ኢኮኖሚ ላይ እንዲፈጠር እንደሚያደርግ የራሴን view ለማሳየት ነው። አመሰግናለሁ። እንግዲህ ሌሎች እንድናወራበት የምትፈልጉት ሀሳብ ካለ comment ላይ ልታስቀምጡልኝ ትችላላችሁ። ለነበረን ቆይታ ከልብ አመሰግናለሁ። መልካም ቀን።